አገልጋይ አሊያም ደግሞ ደንበኛ የእናንተ ምርት አሊያም አገልግሎት ፈልጎ እናንተን ብሎ ሲመጣ favor ሰርቶላችኋል አሊያም የእናንተ ምርት ወይም አገልግሎት በጣም ከሌሎች የተሻለ ስለሆነ እንደመጣ ነው የምታስቡት? ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በተለመደው ዛሬም በአንድ travel ነክ ጉዳይ መጥቻለሁ፣ ከአቪዬሽን ጋር የተገናኘ ጉዳይ። የዛሬው ጉዳይ በ aviation industry ውስጥ የገጠሙኝ ያለፍኩባቸው የሚያዝናኑ ነገሮችን ነው የማካፍላችሁ ከ airport operation ጋር ከ training ኡ ጀምሮ። እንግዲህ የዚህ ቻናል ቤተሰብ ስትሆኑ በተለያየ ከአቪዬሽን፣ ከኢሚግሬሽን፣ ከቪዛ እና መሰል ጉዳዮች ጋር የተገናኙ ሀሳቦችን እናነሳለን። ከእናንተም ጥያቄዎች ካሉ ደግሞ ተቀብለን መልሰን በዚህ መንገድ ወደ እናንተ እንደርሳለን። ከበረራ ጋር የተገናኙ አሊያም ደግሞ ከቪዛ ጋር የተገናኙ ጥያቄዎች ካላችሁ በኢንስታግራምም አሊያም ደግሞ ሜሴንጀር ላይም ሊንክዲን ላይም inbox ብታደርጉልን እንመልስላችኋለን። የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ወደ ዛሬ ጉዳይ ስመለስ airport ከመግባታችን በፊት ስልጠና ላይ አብዛኛው እንግዲህ ስልጠናው ከ customer handling ወይም ደግሞ passenger handling ነው more focus የሚያደርገው። መንገደኛ እንዴት ማስተናገድ እንዳለብን፣ የአየር መንገዱን ደንበኞች እንዴት handle ማድረግ እንዳለብን ነው የ training ኡ ዋናው ነገር እና ሌሎች መሰረታዊ ነገሮች አሉ። ይሄ ነገር ግን customer handling በደንብ ትኩረት ተሰጥቶ ሁለት ሶስት አይነት መልክ ኖሮት ስልጠና የምንወስድበት ነገር ነበር እና class ውስጥ እየተማርን ትምህርቱ ስለ customer handling ነበር። የምታስተምረን ሴት መምህርት ነበረች። አንድ ሀሳብ አነሳች። አንድ መንገደኛ ይህን አየር መንገድ መርጦ የእኛን service ፈልጎ ሲመጣ favor እየሰራልን ነው የሚል ሀሳብ አነሳች። ከተማሪዎቹ አንዱ ይሄ favor አይደለም፣ favor የሚባለው ከኔ ምንም expect ሳያደርግ የመጣ ሰው ከሆነ ብቻ ነው። አሁን የሆነ ጥሩ service አሊያም ጥሩ product ከሰጠሁት ይሄ favor አይባልም የሚል መከራከሪያ ሀሳብ አነሳ። So ለአንተ favor ማለት ምን ማለት ነው ስትለው ሲያብራራ እኔ favor የምለው አንድ ለማኝ ለምኖኝ ምንም ከሱ ሳልጠብቅ ሲፈልግ እግዜር ይስጥህ በለኝ አለዛ አይበለኝ ስመጸውት favor ማለት ይሄ ነው። ያኛው ግን አየር መንገዱ መንገደኛው እኛን መርጦ እኛን ብሎ የመጣው market ኡ ላይ ብዙ አማራጮች ባሉበት ሁኔታ ነው። ስለዚህ እኛ ጋር የሆነ የተሻለ ነገር አሊያም ደግሞ እሱን ሊያስደስተው የቻለ ነገር አለ ማለት ነው። ስለዚህ ከተደሰተ ጥሩ service እንደምንሰጠው ካመነ mutual benefit እንጂ favor አይደለም የሚል ነገር አነሳ እና የምታስተምረን መምህር ልታረመው ሞከረች። በመጀመሪያ ደረጃ ለማኝ አይባልም፣ የኔ ቢጤ ብለህ ነው መናገር ያለብህ ወይም ደግሞ ማውራት ያለበት ስትል ችግር የለም እሱ እሺ አንቺ ቢጤ ብሎ ተማሪውን በጣም የሳቀበት moment ትዝ ይለኛል። መምህሯ ራሱ ማስተማር የማትችልበት ሁኔታ ላይ ነበረ የነበረችው። የማያባራ ረጅም ሳቅ፣ የሆነኛው ሰው ዝም ሲል ሌላኛው እየቀጠለ ሳቅ እየተቀባበለ በጣም ረጅም ሰዓት almost አልተማርንም ማለት እስከሚቻል ድረስ በሳቅ ነበር ያሳለፍነው እና ያቺ moment አንደኛዋ moment ናት። ሁለተኛው ደግሞ አዝናኝ ካላችሁት የ class training ጨረስንና on job training የሚባል አለ። On job training physically ሁሉንም ከኛ ስራ ጋር የሚገናኙት department ኦች እየዞርን ለ2 ቀን ለ3 ቀን እንደየስራው ስፋትና ጥበት 2፣ 3፣ 4 ቀን እየተደረገ በአንድ ቀን የሚታይ ነገር አለ። እንደዛ እየተመደብን እንሰራ ነበር እና on job training ላይ ሆነን ምንድነው የተፈጠረው? አንዱ ልጅ ከመሀላችን በጣም ቀጭን ነው። Flight depart ካረገ በኋላ፣ አንድ በረራ ከበረረ በኋላ team leader ዋ ሰብስባን debriefing የሚባል ነገር አለ። አንድ በረራ ከመነሳቱ በፊት እዛ assignment ላይ ስትሰየሙ ወይም ደግሞ ስራ ሊጀምር ስትሉ briefing የሚባል ነገር አለ። ቀኑን እንዴት ማሳመር እንዳለብን፣ በረራዎች በሰዓታቸው እንዴት መውጣት እንዳለባቸው እና መሰል አዳዲስ information ኖች መውሰድ ያለብን ጥንቃቄ ካለ እሱ briefing ነው። Flight ኡ ከወጣ በኋላ ደግሞ debriefing ተብሎ የመጨረሻ flight ኡ እንዴት እንደነበረ፣ ምን አይነት ጥሩ ነገሮች እንደተሰሩ እዛ በረራ ላይ፣ ሌላው ደግሞ ጥሩ ያልነበሩ ወይ ደግሞ መታረም ያለባቸው ቀጣይ በረራ ላይ መስተካከል ያለባቸው ነገሮች ምን ምን እንደሆኑ እዛው መወያየት ነገር አለ እና team leader ኦቹ ወይም ደግሞ supervisor ኦቹ እንደዚህ ማወያየት trend አለ እና circle ሰርተን ነው ቁጭ ያልነው። ከመካከላችን የእኛ batch የሆነ like on job training ላይ ያለ አንድ ቀጭን ልጅ ያለና ከተወያየንባቸው ሀሳቦች አንደኛው አንድ ሻንጣ ወይ pack የተደረገ ነገር ውስጡ ያለው ነገር ተሰባሪ ከሆነ fragile የሚል sticker መለጠፍ አለበት። ዛሬ ሳይለጠፍ የተላከ እቃ አጋጥሞናል። So እንደዚህ ነገሮች መስተካከል አለባቸው፣ ተሰባሪ የሚል ነገር መለጠፍ አለበት የሚል ነገር ተነገረን። Sticker ኦች ደግሞ ከጎናችን ነበሩና debriefing ኡ ሊያልቅ ሲል አንድ ጓደኛችን ያንን ቀጭን ልጅ ፈልጎ እንዳጋጣሚ አጠገቡ ነበረ። ያቺን sticker አንስቶ ከጀርባው ለጠፈበትና like ቀስ ብሎ ነው ጀርባው ላይ ለጠፈበትና እሱ አያየውም እንደተለጠፈበት፣ like ይሄ እንደ ወዳጅ አለ አይደለ hug ማድረግ ምናምን የመሰለው እና መጨረሻ ላይ ሁሉም ከ debriefing ኡ ከመውጣቱ በፊት እሱ እሱን ይዞት ቀድሞ ወጣ ወደፊት እና ሲወጣ ከኋላ ሁሉም ከጀርባው ላይ የተለጠፈውን fragile የሚለው ተሰባሪ የሚለውን sticker እያየ ነው እና በቃ አልቻልንም። ሁሉም ሰው በሳቅ ነው የሞተው እና በጣም አዝናኝ moment ነበረ። ይሄ ሁለተኛው ነገር ነው። ኤርፖርት ካጋጠሙኝ ካለፍኩባቸው ነገሮች የሚያዝናኑ የምላቸውን ነገር ነው ለማንሳት እየሞከርኩላችሁ ያለው። ሶስተኛው ደግሞ ይሄ real ስራ ጀምረን check-in counter ላይ ነን እና counter ላይ ሆነን assignment ይወጣል። እኛ ገና ጀማሪ ስለነበርን senior ሰው አብሮን ይሆናል። በሆነ moment ብቻ አብራኝ የነበረችዋ senior የስራ ባልደረባዬ like ብሳሳት የምታርመኝ የለችም። Flight ኡም ቀላል flight ነው፣ ወደ ናይሮቢ ነበረ። So አጠገቤ ያለችው አይለችም፣ እኔ ብቻዬን እየሰራሁ ነው። እና መንገደኞች መጡ። መንገደኞቹ ኬንያውያን ናቸው። እናት አባትና የ8 ዓመት አካባቢ ያለው ታዳጊ እና document ኣቸውን ሰጡኝ። አየሁት። Check-in የሚደረግ ሻንጣ እንዳላቸውና እንደሌላቸው ጠየቅኳቸው። አለን አሉና አስቀመጡልኝ። ከዛ belt አለ። Belt ኡ press ስታደርጉት ሻንጣውን ወደ እናንተ ይስበዋል። ወደ ሌላ ለማስቀመጥ space ኡን ባዶ ያደርጋል። ኪሎውን ካሳያችሁ በኋላ ኪሎውን አስገብታችሁ bag tag ታወጡለታላችሁ። Then ወደ ቀጣዩ ሻንጣ ትሄዳላችሁ። እና አንዱን አረኩትና 20 ኪሎ ይላል። Then አስገባሁ። እኔ ዞር ብዬ ካላየው ሻንጣ አይታይም እና አሁንም ሳብ ሳረግ የሆነ ነገር ድው ሲል ሰማሁ እና በጣም አስደንጋጭ ነበረ። ምንድን ነው ምናምን ብዬ ሳይ ልጁ ነው እና ሻንጣ የሚቀመጥበት ላይ ሆኖ 23 ኪሎ ነው ብቻ በትክክል አላስታውሰው tag ኡ ላይ ተቀመጠ የነበረው እና ልጁ ነው የወደቀው። የወደቀው ወለሉ ላይ ነው። ከ belt ኡ ላይ ስስበው እንዳለ ነጥሮ ነው በጀርባው ያረፈው እና በቃ ከፍተኛ ድምፅ ነው የሰማሁት እና ማመን ነው የሚያቅታችሁ። እንዴት እንደሆንኩኝ እንዴት እንደደነገጥኩ ላብ ነው ያጠመቀኝ። በጣም ነው shock ያረኩት። ልጁ ተነስቶ "I'm not luggage, I'm not luggage" ይለኛል። እኔ ሻንጣ አይደለሁም እያለ explain ያደርግልኛል እና like እናት አባቱ መሳቅ ጀመሩ። እኔ ግን በቃ ጀማሪ ነኝ፣ ምን እንደመሆነው ግራ ይገባኝ። ልጁ የሆነ ነገር የሆነም ነው የመሰለኝ። በጣም ነው የደነገጥኩትና ይህንን moment አልረሳውም ከማስታውሳቸው አስደንግጦኝም ግን finally funny ነበረ። በጣም የሳኩትም የተሳቀብኝም እና ይህንን አጋጣሚ አልረሳውም። ሌሎቻችሁ መንገደኛ ሆናችሁ አሊያም ደግሞ ኤርፖርት ላይ ሰርታችሁ የምታውቁ ወይ ደግሞ ሌሎችም ተያያዥ ስራ ውስጥ ያለፋችሁ ሰዎች እንደዚህ አይነት ታሪክ ካላችሁ፣ ያላችሁን ነገር የሚያዝናና ቁም ነገር ያለው ነገር የገጠማችሁ ነገር ካላችሁ inbox ብታደርጉልን ሀሳባችሁን ሰብስበን በዚህ ፕሮግራም ላይ መምጣት የምትችሉ ከሆነ እዚህ ፕሮግራም ላይ እንግዳ አድርገናችሁ አብረን እንደዚህ የምንጨዋወት ይሆናል። ያላችሁን ነገር ተከታዮቻችን እናካፍላለን። እንግዲህ ይሄ ነገር ያው የተለያየ የስራ environment ላይ የተለያዩ ገጠመኞች አሉ። ስለዚህ ያላችሁን ነገር ብታካፍሉን፣ ጥያቄም ካላችሁ የቻናላችን ቤተሰብ ሆናችሁ ጥያቄያችሁን ብታጋሩን መልሰን ወደ እናንተ የምናደርስ ነው የሚሆነው። አራተኛው ነጥብ ደግሞ ramp የሚባል area አለ ኤርፖርት ውስጥ። Ramp area ማለት plane ኦች የሚቆሙበት ሜዳ እሱ area ማለት ነው። ያ ሜዳው ነው ramp የሚባለው እና መንገደኛ የሚጫንበት፣ እቃ የሚጫንበት፣ plane ኦቹ park የሚደረጉበት ቦታ ማለት ነው። እዛ ተመድበን እየሰራን እያለ አንድ አውሮፕላን engine ኑ run ማድረግ ጀምሮ ወደ runway ሲሄድ ከጀርባው ከሆነ የሆነ የሚጋፋ አየር አለ እና በጣም ከባድ አየር፣ so ከ plane ኑ በጣም በርቀት መቆም አለብን። የተቀመጠ የ distance ልኬት አለ። በዛ ልኬት መሰረት plane ኑ ሊነሳ ሊበር ተዘጋጅቶ ወደ runway እየተጓዘ ባለበት ሁኔታ ወደ runway turn ሲያደርግ ደግሞ ከኋላው በጣም ርቀታችንን ጠብቀን መቆም አለብን፣ መጠጋት የለብንም እና አንድ ልጅ እዛ ቆመን እያወራን እያለ ልጁ በቃ በሚገርም ፍጥነት ነው የሆነ እየተወረወረ ያለው እና ምን እንደተፈጠረ አልገባንም። ለካ ልጁ plane ኑ turn ሲያደርግ ወደ runway ሲዞር ከ plane ኑ የሚመጣው የነፋስ ኃይል ልጁን ገፍትሮታል እና በቃ ልጁ almost መንሳፈፍ የሚመስል አይነት አካሄድ ነው እየበረረ ያለው እና ግራ ገብቶን ስናይ finally ግን በቃ ወስዶ ነው የደፋው። በሚገርም ፍጥነት ተንደርድሮ መጣ። የሚበር በሚመስል ፍጥነት አንደርድሮ ነው የገፋው። ከዛ ዘረረው ማለት ነው እና የተወሰኑ scratch ኦች ነበሩት እጁ ላይ ምናምንና የተወሰነ ጉዳት አስተናግዷል። ግን በሰዓቱ በጣም ነበር የሳቅነው። Finally ሲወድቅ ያው እንደ ሰው ደግሞ ማዘን አለብን። የሕክምና እርዳታ እንዲያገኝ ተደረገ። ይሄኛው ሌላኛው አራተኛው ገጠመኝ ነው። ሌላኛው ደግሞ funny አይደለም፣ serious ገጠመኝ ነው። በአንድ ካልሲ ምክንያት ታስሬ አውቃለሁ። ምንድነው የሆነው? ኤርፖርት ስንገባ service አልተጠቀምኩም ነበርና ወደ ስራ እየገባሁ ነው። Bag ይዤ ነበረ፣ ዩኒፎርሜ ምናምን ታጥቦ ተተኩሶ ምናምን bag ውስጥ ይዤ ነበርና ወደ ኤርፖርት እየገባሁ ድልድይ አካባቢ የሆነ ካልሲ የሚሸጥ ልጅ አገኘሁ። ሁለት ካልሲ ገዛሁኝ ማለት ነው። ገዝቼ tag ኡ አልተነቀለም ምናምን ከነ tag ኡ ነው ይዤው ገባሁኝ። ኤርፖርት ገብቼ locker ኤ ጋር ሄድኩና like መቀየሪያ room አለ፣ እዛ ሄጄ ቀያየርኩኝ። አንደኛውን ካልሲ ተጠቀምኩት እዛው። ሌላኛው ካልሲ ግን still tag ኡ እንዳለ ሆኖ bag ውስጥ አረኩትና locker ውስጥ አስቀምጬ ቆላልፌ ምናምን ወጣሁኝ። ዩኒፎርም ለብሼ then ወደ ስራ ተሰማራሁ። መጨረሻ ላይ መውጫ ሰዓት ደረሰ እና ስወጣ bag ኤን ይዤ security point ላይ bag ስትይዙ እዛ ኤርፖርት ላይ ብዙ የመንገደኛ ንብረት ነው ያለው፣ ብዙ ሻንጣ ነው ያለው። መንገደኛው የማያየው checking ተደርጎ በተለያየ መንገድ ብቻ ኤርፖርት ላይ በጣም ብዙ እቃ ነው ያለው እና So እያንዳንዳችን staff ብትሆኑም ስትገቡም ስትወጡም ትፈተሻላችሁ እና ስትወጡ specially የሰው ዕቃ ይዛችሁ እንዳልወጣችሁ የሚያረጋግጥ bag ኣችሁ check ይደረጋል። እና like bag ኤን ይዤ ልወጣ ስል check ተደረገ። Check ሲደረግ አዲስ ካልሲ አለ ውስጡ ላይ እና ያ አዲስ ካልሲ tag አለው። Airport ውስጥ ስገባ ይህንን notice ማድረግ ግዴታው አይደለም። ስወጣ ግን notice ማድረግ አለበት የ security አባል። ከዛ ተያዝኩኝ። ብቻዬን ነበር airport ስገባ፣ ይዤ መግባቴን የሚያረጋግጥ ሰው የለም። ግን airport ላይ ውስጥ ላይ locker ጋር የቀየርኩበት basket ውስጥ ያደረግኩት ሌላኛው ካልሲ back tag አለ። ይሄ ራሴ ይዘህ ስለመግባት ምንም የሚያረጋግጥ ነገር የለም። እዛ ላይ ደግሞ ከራሴ ቦርሳ አውጥቼ እንደቀየርኩ ምናምን የሚያሳይ ምንም አይነት የካሜራ evidence የለም። ስለዚህ ነገርየው መጣራት ነበረ እና በጣም ብዙ ሰዓት ነው የፈጀው። ቢሮ አናግረውኛል ምናምን፣ already በቃ በቁጥጥር ስር ነኝ እና መጨረሻ ላይ በሰዓታት ቆይታ በኋላ፣ እንግዲህ በጣም ረጅም ሰዓት ነው የፈጀው። Airport ስትገቡ x-ray machine አለ። ያው ስትገቡ ጫማችሁን አውልቃችሁ bag ኣችሁን በ x-ray machine ነው የሚያልፈው። በዛ መንገድ ነው የገባሁት። እሱ ማሽን ላይ ያለው የካሜራ እይታ እኔ ስገባ የነበረው moment ወደኋላ back አድርገው check አድርገው ከዛ እዛ bag ውስጥ ካልሲ እንደነበረ እንዳልነበረ check ተደርጎ ከዛ በኋላ ነው የተለቀቁት እና ለሰዓታት ታስሬ ነበር ማለት ነው በአንድ ካልሲ ምክንያት። እንግዲህ ለጥንቃቄ እንዲሆን ለመንገር ያህል ነው። በመጨረሻ የምነግራችሁ aviation industry አሊያም ደግሞ airport ን በተለያየ የሙያ ዘርፍ መቀላቀል በህይወታችሁ ውስጥ ምን አይነት ነገር ይፈይድላችኋል፣ ምን የተሻለ ጥቅም ያስገኝላችኋል የሚለውን ከዚህ በፊት አንድ ቪዲዮ ሰርቼ ነበረ። Airport እንዴት እንደገባው፣ process ኡ እንዴት እንደነበረ የሚያሳይ ቪዲዮ። እሱም ቪዲዮ ያላያችሁ ሰዎች ወደኋላ ተመልሳችሁ link ኡን አያይዝላችኋለሁ፣ ተመልከቱት። ወደፊት ደግሞ airport መግባት ወይም ደግሞ aviation industry ውን መቀላቀል airport ውስጥ ሰርታችሁ ብትወጡም በህይወታችሁ ውስጥ ከሌላው ኢንዱስትሪ የተለየ ቁም ነገር ታገኙበታላችሁ። ምን add ያደርግላችኋል? የትኛው part ኡ ነው በጣም ለ life ኣችሁ ለ future ኣችሁ ጥሩ ሆኖ የምታገኙት? ይህንን ሀሳብ ሌላ ቪዲዮ እሰራላችኋለሁ። በቀጣይ ይህንን ቪዲዮ ነው የምታገኙት። ስለዚህ በህይወታችሁ ውስጥ በምትሰሩበት environment ላይ ወር ቆጥራችሁ ከምትቀበሉት ደሞዝ ባለፈ ምን የተለየ ነገር ታገኙበታላችሁ? እሱን እንድትጠይቁ፣ እናንተም ሀሳብ ካላችሁ ሀሳብ እንድትሰጡበት፣ ሌላም ጥያቄ ካላችሁ ከዚህ ቪዲዮ ጋርም ቀጣይ ከምንሰራው ቪዲዮ ጋር የተያያዘም ጥያቄ ካላችሁ በቻናሉ ላይ አጠቃላይ ሀሳብም ካላችሁ ብታካፍሉን ደስ ይለናል። በነገራችን ላይ የትኛውም የበረራ information ወይም መረጃ ብትፈልጉ አሊያም የሀገር ውስጥና international ቲኬቶችን ከፈለጋችሁ ታች ስልካችን አለ፣ ብትደውሉልን እናስተናግዳችኋለን። የሚመቻችሁ በአካል ከሆነ ደግሞ ቦሌ መድኃኒዓለም ኦሮሚያ ህንፃ አንደኛ ፎቅ መገኛችን ነው። ታናግሩ፣ ልትመጡ ልትጎበኙን ትችላላችሁ። አብራችሁን ስላላችሁ የዚህ ቻናል ቤተሰብ ስለሆናችሁ ግን ከልብ አመሰግናለሁ። መልካም ጊዜ። ቀጣይ በሌላ ቪዲዮ እንገናኝ።